የብልጽግና ፓርቲ ጉባኤ ሁሉንም ኢትዮጵያዊ ያሳተፈና ብሔር ብሔረሰቦች ውክልና ያገኙበት ነው ሲሉም የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ተናገሩ። ርዕሰ መስተዳደሩ አቶ ኦርዲን በድሪ የብልጽግና ፓርቲ የመጀመሪያ ጉባኤውን አስመልክተው በሰጡት መግለጫ ጉባኤው ግልጽና ዲሞክራሲያዊ አሰራርን መርህ የተከተለ ነበር ሲሉ ተናግረዋል። በተለይ በጉባኤው ሁሉም ኢትዮጵያውያን ያካተተና ሁሉም ብሔር ብሔረሰቦች በልካቸው ውክልና ያገኙበት መሆኑን ልዩ ያደርገዋል ሲሉ ነው የገለጹት።
ሁሉም ብሔር ብሔረሰቦች በልካቸው ውክልና ያገኙበትና የተሳተፉበት ጉባኤ ነው ማለት እንችላለን። ከዛ ባለፈ እንግዲህ አጠቃላይ ሂደቱን በተመለከተ ፍጹም ዲሞክራሲያዊ ግልጽነት የተስተዋለበት፣ ግልጽነቱንም እንግዲህ እናንተም እንዳያችሁት በቀጥታ ስርጭትም ሳይቀር ለኢትዮጵያም ከኢትዮጵያ ውጭ ላሉ ሕዝቦችም ሲሰራጭ የነበረ ስለነበረ ግልጽነት፣ ፍጹም ዲሞክራሲያዊ አሰራርና መርህን የተከተለ ነው ማለት እንችላለን።
ጉባኤው በተለያዩ አጀንዳዎች መምከሩን ያስታወሱት ርዕሰ መስተዳድሩ በተለይም በጉባኤ የተላለፉ ውሳኔዎችና አቅጣጫዎችም ህብረተሰቡ የሚያነሳቸውን ጥያቄዎች ምላሽ መስጠት የሚያስችሉ ናቸው ሲሉም ተናግረዋል። በጉባኤው ከተቀመጡ አቅጣጫዎች መካከል ፓርቲን የማጥራት ስራ መሆኑን ጠቁመው ከዚህ አንጻርም በክልሉ እየተከናወኑ ያሉ ጅምር ስራዎችም ተጠናክረው ይቀጥላሉ ብለዋል።
በክልላችን ደረጃ አመራራችንን ያው ሁኔታዎችን ገምግመናል፣ ኮንፈረንሶችን አካሂደናል፣ ግምገማዎችን አካሂደናል። አሁንም ግን የማጥራት ስራው በሰፊው መካሄድ አለበት በቀጣይ ጊዜያት ማለት ነውና ጅምር ስራዎች ናቸው። እነዚህን ጅምር ስራዎች ወደ ግብ ማድረስ አንዱ ስራዎችን ይሆናል።
ሰላምና ደህንነትን ለማረጋገጥ እየተከናወኑ የሚገኙ ስራዎች ማጎልበት ሌላው ትኩረት የተሰጠው ጉዳይ መሆኑን አመላክተው በተለይ የጸጥታ ኃይሎች ከብሔር፣ ከፓርቲና ከሃይማኖት ወገንተኝነት ነጻ በሆነ መልኩ ሁሉንም ዜጋ በእኩልነት እንዲያገለግሉ የሚያስችል ስራ በትኩረት እንደሚሰራም አንስተዋል። የልማት ስራዎችን ከማጎልበት የኑሮ ውድነትና የስራ አጥነት ችግርን በተመለከተም ሌላው በጉባኤው የተቀመጡ አቅጣጫዎችና ውሳኔዎች መሆናቸውን ጠቅሰው ክልሉ ነባራዊ ሁኔታ ጋር ተያይዞም በክልሉ ለሚገኙ ወጣቶች የስራ አጥነት ችግርና የማምረቻ ስፍራዎች ልዩ ትኩረት እንደሚሰጥም ነው። እንዲሁም በክልሉ በፕሮጀክቶች አፈጻጸም የሚታዩ ችግሮች እንዲቀረፉ ልዩ ትኩረት ተሰጥቶ ይሰራል ሲሉ ገልጸዋል።
ፕሮጀክቶች እንግዲህ ስንመለከት በተለይም ከዋጋ አንጻር፣ ከጊዜ አኳያና ከጥራት አኳያ በርካታ ችግሮች እንዳሉ ሁላችንም እናውቃለን። በተለይም ከጊዜ ጋር በተያያዘ በተያዘላቸው የጊዜ ገደብ ማይጠናቀቁ፣ ማያልቁ በርካታ ፕሮጀክቶች እንዳሉ አይተናል፣ ገምግመናል። እዛ ላይ serious የሆነ ግምገማ አድርገን ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝ እናደርጋለን።
በአገልግሎት አሰጣጥ እየታዩ ያሉ አድሏዊ አሰራሮችን ለመቅረፍም ተቋማትን በመፈተሽ ሁሉም ዜጎች በእኩልነት አገልግሎት እንዲያገኙ በቁርጠኝነት ይሰራል ሲሉ ተናግረዋል። ሌብነትን ከመከላከል አንጻርም በክልሉ በተለይ ከመሬት፣ ከግዢ፣ ከፋይናንስ ተቋማት እንዲሁም ከገቢ አሰባሰብ ጋር ተያይዞ የሚነሱ ችግሮች መኖራቸውን ተገምግሟል ያሉት ርዕሰ መስተዳደሩ የእነኝህን ችግሮች ለመቅረፍና ተጠያቂነትን ለማስፈንም ርብርብ ይደረጋል ሲሉ ገልጸዋል።
ትልቁና ሁላችንም ርብርብ የምናደርግበት መስክ የአገልግሎት አሰጣጥና የመልካም አስተዳደር ስራዎቻችን ናቸው። በተለይም በመንግስት ተቋማት ያለውን የአገልግሎት አሰጣጥ ስንመለከት አድሎ ይታይበታል። በቋንቋ፣ በዘመድ፣ በትውውቅ፣ በብሔር የሚሰራበት ሁኔታ አለ። ያንን properly በአግባቡ ማየትና እንዲፈታ ማድረግ ያስፈልጋል። ሁሉም ተቋሞቻችን ለሁሉም ዜጎች ፍትሐዊ በሆነ መልኩ፣ እኩልነት በሚስተዋልበት መልኩ አገልግሎት እንዲሰጡ ማድረግ ያስፈልጋል። ስለዚህ ከአድሎ ነፃ የሆነ፣ ፍትሐዊ የሆነና ሁሉንም ዜጎች በእኩልነት የሚያይ ስርዓት መዘርጋት ያስፈልጋል። ስለዚህ ያሉትን የመልካም አስተዳደር ችግሮች፣ ያሉትን የአገልግሎት አሰጣጥ ችግሮች በአግባቡ ማየትና በየተቋሙ ማየትና ማጥናት፣ ከዛ ደግሞ አልፎ እነዚህ ችግሮች እንዲፈቱ ማድረግ ከሁላችንም ይጠበቃል ማለት ነው።
ህብረተሰቡም ፓርቲው እያከናወናቸው ባሉ ተግባራት ድጋፉን አጠናክሮ እንዲቀጥልም ርዕሰ መስተዳደር ኦርዲን በድሪ ጠይቀዋል።